የምትከታተሉት ጋቢና ቪኦኤ ነው። @VOAAmharic ላይ ልዩ እንግዳ ይዘናል ዛሬ። ፈይሳ ሌሊሳ በሪዮ የኦሊምፒክ ውድድር ላይ የብር ሜዳሊያውን ሲያሸንፍ እጆቹን ወደ ላይ አድርጎ የተቃውሞ በኢትዮጵያ ውስጥ በኦሮሚያ እንደዚሁም በተለያዩ አካባቢዎች ያሉ ተቃውሞዎችን ለዓለም ሕዝብ ያሳየ ኢትዮጵያዊ አትሌት ነው። እዚህ ስቱዲዮ ይዘነዋል ፈይሳ ሌሊሳን። እንኳን ደህና መጣህ ወደ ዋሽንግተን ዲሲ። ከሪዮ ወደ ዩናይትድ ስቴትስ ገብተሃል። ሰሞኑን እዚህ ዋሽንግተን ዲሲ አካባቢ ደግሞ ስትሮጥ ነበር። ኮንግረስ ሄደህ ነበር። የኮንግረስ ሰዎችን አነጋግረሃል። በተለያዩ የመገናኛ ብዙኃን ደግሞ መረጃዎችን ስታቀርብ ነበረ። እስቲ እዚህ ዋሽንግተን ዲሲ ሰሞኑን ስታደርግ የነበረውን እንቅስቃሴ ግለጽልኝ።
እኔ እንቅስቃሴ ያደረግኩት ለጋዜጠኞች press conference ላይ ተገኝቼ እኔ ለምን እንዳደረግኩ ነው የነገርኳቸው። እነዚህ ነገሮች ነው ያደረግኩት ማለት ነው።
እንግዲህ በቀጥታ ከፈይሳ ጋር እናንተ የምትወያዩበት መድረክ ነው ይሄ። ጥያቄዎቻችሁን @VOAAmharic ላይ አቅርቡ። ፈይሳም እዚህ ሆኖ ጥያቄዎቻችሁን ይመልስላችኋል። በቅድሚያ ሪዮ ላይ ለምን እንዳደረግከው እጅህን አጣምረህ ከራስ በላይ ምልክት ያሳየህበት ለምን እንዳደረግከው ገልጸህልናል። አይምሮህ ውስጥ ያኔ ይብላላ የነበረው ነገር ምንድን ነው? ሩጫውን ስትሮጥ እና ደግሞ ይህንን ምልክት ስታሳይ።
እኔ እንትን እየሮጥ እኔ ብዙ ነገር እያሰብኩ ነበረ። ደስተኛ ሆኜ አልሮጥኩም። ምክንያቱ እኛ ሀገር ላይ በጣም ከባድ ጭፍጨፋ ነው ህዝባችን ላይ በኢትዮጵያ መንግስት የደረሰበት። ስለዚህ እዛ አካባቢ ደርሼ ተቃውሞ በሰላማዊ መንገድ ማሳየት እያሰብኩ ነው የምሮጠው። ጥሩ ነው እንደዛ ነገር እኔ ለእኔ ተሳክቶ እሱን ነገርን በማሳየት ደስ ብሎኛል። አዘን ነው የተሰማኝ። እንትን ብዙ ጊዜ እንትን ምንም ደስታም አልተሰማኝም። ይሄ ነው እንግዲህ የተሰማኝ።
እንግዲህ በርካታ ኢትዮጵያውያን በተለይ እዚህ ዋሽንግተን ዲሲ ከመጣ በኋላ እንደዚሁም ደግሞ ሪዮ ኦሊምፒክ ላይ የኢትዮጵያን ሁኔታ፣ የዜጎችን፣ የሰዎችን ሁኔታ ለዓለም በመናገርህ በጣም በርካታ አድናቆቶች፣ አሁን ራሱ ጆሲማን ምን እያለ ነው? አኮራኸኝ ደህና ነህ ወይ በልልኝ ብሏል። ፌስቡክ @VOAAmharic ላይ ፈይሳ በጣም አኩርተህናል። ጀማል መሐመድ የሰጠው አስተያየት ነው። ብዙ ሰዎች አንተ በሰራኸው ስራ ኮርተዋል። አንተ ምን ይሰማሃል? ይሄንን ለዓለም ሕዝብ በማቅረብህ እና ደግሞ ለዚህ ቦታ በመብቃት ምን ይሰማሃል?
እኔ በጣም ደስ ብሎኛል። የተጨቆነ ሕዝብ፣ ድምጻቸው የታፈነ፣ ሀገራችን ውስጥ በኢትዮጵያ መንግስት ሲጨፈጨፉ የነበሩት ብዙ ሰዎች፣ ነፍሰ ጡር፣ ህጻን ልጆች፣ ሽማግሌዎች፣ ወጣቶች ከዩኒቨርሲቲ እየተባረሩ ነው። ለነሱ ይሄ ዓለም ምንም መፍትሄ መስጠት አልቻለም። ውጭ ሀገር ህዝቡ ሰላማዊ ሰልፍ ይወጣል። ከዛ እዛ እንትን የተደፈነ የነሱ ድምጽ በማሳየት በጣም ደስ ብሎኛል።
አዎ፣ እንግዲህ አንድ አስተያየትም የደረሰን ከዚህ ኢየሱስ ዘሙላቱ የህዝቦች ድምጽ ነህ የሚል ነው። ይሄም መናገር ያልቻሉትን ለአደባባይ ማምጣት መቻልህን አስመልክቶ የሰጡት አስተያየት ነው። ኢትዮጵያ ውስጥ ብመለስ አደጋ ይደርስብኛል ብለሃል። አሁን ደግሞ እዚህ ወደ ዩናይትድ ስቴትስ ነው የመጣኸው። ብትመለስ ምን የሚሆን ይመስልሃል?
ብመለስ ታውቀዋለህ፣ ሌሎቹ ላይ የደረሰ ነገር ነው የሚደርስብኝ። እኔ እዛ guarantee የለኝም። በመመለስ በጣም አደጋ ነው። እኛ ሀገር ማንም የሚሰማ ሰው የለም። ባለስልጣኖቹ እንደፈለጉ ሰውን ያስራሉ፣ እንደፈለጉ ሰው ይገድላሉ፣ እንደፈለጉ ሰው ከመሬቱ ያፈናቅላሉ። እኔ ደግሞ አንድ ሰው ነኝ። ደግሞ የእነሱ ምስጢር አውጥቼ ስላወጣው አደባባይ ላይ እኔ automatically ወዲያው ነው የሚገሉኝ ብዬ ነው የሚያስበው።
እዚህ ዋሽንግተን ዲሲ ውስጥ ከተለያዩ የኮንግረስ አባላት ጋር ስትነጋገር ነው የቆየኸው ሰሞኑን። የኮንግረስ የአፍሪካ ጉዳዮች ንዑስ ኮሚቴ ሊቀመንበር ክሪስ ስሚዝ ጋር ተገናኝተህ በጋራ መግለጫ ባወጣህበት ቀን ረቂቅ ህግ ተላልፏል። ይሄ ረቂቅ ህግ በዩናይትድ ስቴትስ ኮንግረስ በኢትዮጵያ የሚከሰቱ የሰብአዊ መብት ጥሰቶችን የሚዘረዝር ነው። እስኪ ወደ ህጉና በዛ ውስጥ ያለህን አስተያየት ከመውሰዴ በፊት አንተ ያየኸው፣ ኢትዮጵያ ውስጥ የተመለከትከውና ለዚህ ምልክቱን የህዝቡን ድምጽ ሆናለሁ ብለህ እንድትነሳ ያደረገህን ምክንያት ግለጽልኝ። ምን አይተህ ነው እንደዚህ አይነት ውሳኔ የወሰንከው?
አዎ፣ ሰው እየታሰረ ነው፣ እየተገደለ ነው። በጅምላ እንትን በእንትን ሰው ከብዙ ቦታ የሆነ ነገር ስለ መብት ስትናገር ተይዘህ እስር ቤት የምትገባበት ጊዜ ነው። ይህንን አይቼ ነው ይሄን ነገር ማሳየት የሞከርኩት ማለት ነው።
እንግዲህ በቀጥታ @VOAAmharic ላይ ጥያቄዎቻችሁን ላኩልን። በቀጥታ ፈይሳ ጥያቄዎቻችሁን የሚመልስ ይሆናል። አስተያየቶች እየደረሱ ነው። ደረጀ አረዳ ተሾመ ጀግና መባል ያንስሃል፣ ያንተ ድል ከአድዋ ድል አሳንሼ የማየው አይደለም፣ ክብራችንን ነው የመለስክልን የሚል አስተያየት ሰጥቷል። ሌሎቻችሁም አስተያየቶቻችሁን ስጡን። አሁን ወደ ህጉ እንመለስ። በዩናይትድ ስቴትስ ውስጥ እየተዟዟርክ የህግ አውጪዎችን እንደዚሁም የመገናኛ ብዙሃን ግንዛቤ እንዲኖራቸው በተለያዩ ቦታዎች እየሄድክ ግንዛቤ እየፈጠርክ ነው ያለው። ይህን ሰሞን ምን ለውጥ ያመጣል ብለህ ነው ይህን የምታደርገው?
እኔ እኛ ሀገር ላይ የተከሰተው ነገር ነው እነሱ ፊት ለፊት የተናገርኩት። እነሱ ናቸው የሚያውቁት። እኔ እኛ ሀገር ላይ የተደረገ ነገር ነው ለእነሱ ያቀረብኩት፣ እነሱ ፊት ሆኜ የተናገርኩት። የሚያደርጉት እነሱ ናቸው የሚያውቁት። ከዚህ በፊትም ከኢትዮጵያ መንግስት ጋር ጥሩ ዲሞክራሲ እየተካሄደው ምናምን ብለው ነው ሲያወሩ የነበረ። አሁን ደግሞ እሱ ነገር እንዲቀየር ነው እኔ የሚያስበው እንጂ እነሱ ናቸው የሚያውቁት እንጂ እኔ ምን አውቃለሁ? እኔ የተሰማኝም የውስጤ ነው ለእነሱ ያሳለፍኩት ማለት ነው።
ለምትከታተሉን ለማብራራት ያህል ህጉ HR 2016 ይባላል። ውሳኔ 2016 እንግዲህ የኮንግረሱ የአፍሪካ ንዑስ ኮሚቴ ሊቀመንበር Congressman ክሪስ ስሚዝ ናቸው የጻፉት። በዴሞክራቶችም በሪፐብሊካኖችም ድጋፍ ያለው ነው። የኢትዮጵያ መንግስትን የሚጠይቀውንም ልግለጽላችሁ። በኢትዮጵያ በተለያዩ አካባቢዎች የተቀሰቀሱ ህዝባዊ ተቃውሞዎችን ተከትሎ እንግዲህ የወጣው አዲስ የኮንግረስ ረቂቅ ህግ ነው። የኢትዮጵያ ጸጥታ ኃይሎች በዜጎች ላይ የሚወስዷቸውን ያልተመጠኑ እርምጃዎች የሚያወግዝ ነው። የኢትዮጵያ መንግስትም ሁኔታውን በገለልተኛ ቡድን የተሟላ ማጣራት እንዲያደርግ የሚጠይቅ ነው። ይሄ ደግሞ ከሆነ በኋላ ከኃይል ያላግባብ የተጠቀሙ የጸጥታ ኃይሎችም ለፍትህ ለፍርድ እንዲቀርቡ የሚጠይቅ ነው። በእስር ቤት የሚገኙ ጋዜጠኞች እንደዚሁም ደግሞ የፖለቲካ መሪዎች እንዲፈቱ የሚጠይቅ ነው። በማህበረሰብ ተቋማት ላይ ደግሞ የተጣለው ህግ እንዲሻሻልና እንዲለወጥ የሚጠይቅ ነው። እስቲ በእነዚህ አሁን በገለጽኩላችሁ ሀሳቦች ላይ የእናንተን አስተያየት ላኩልን። ጥያቄዎቻችሁንም አንሱ፣ እንወያይ። @VOAAmharic ላይ ፈይሳ ወደ አንተ ልምጣና በአጠቃላይ በኢትዮጵያ ውስጥ እየተከናወነ ያለው የሰብአዊ መብት ጥሰትን አስመልክቶ በምታነጋግር ጊዜ ከዩናይትድ ስቴትስ ባለስልጣናት የምታገኘው ምላሽ ምንድን ነው? ምን ይሉሃል?
እኔ ምንም አላሉኝም። ያወጡትም ህግ እኔ አላነበብኩም። ሰው እንደ አጋጣሚ ነግሮኛል። እነሱ ያወጡት እንትን እኛም እሱ ነው የጠየቅነው፣ መብታችን ይከበር ነው። እኛም እንደ ማንኛውም ኢትዮጵያ ሀገራችን ውስጥ በሰላም መኖር ነው የምንፈልገው። ይህንን ነው እንጂ እኛ ሰውም ጠልተን አይደለም። ይሄ ነው እኛ የኔ ሀሳብ ማለት ነው። እኔ የሚለው።
አሁን ከቤተሰቦች ጋር ትነጋገራለህ። በቀደም ልጆችህን አስመልክቶ ጥያቄ ቀርቦልህ ነበረ በጋዜጣዊ መግለጫ ላይ እና አንድ እኔንም በጣም ሳስበው የነበረው ንግግር የተናገርከው አለ። ልጆቼ ከማንም አይለዩም ያልከው ነበረ። እስኪ ከቤተሰብህ ጋር አሁን ያለህን ግንኙነት ግለጽልን።
ከእነሱ ጋር በስልክ እንገናኛለን።
ከዛ ምን እንዴት እንደሚኖሩ እየነገሩኝ ነው። ጥሩ ናቸው። በሰላም እየኖሩ ነው። ጥሩ ነው።
ወደ ሩጫ እንደዚሁም ደግሞ ያው ኑሮህ ነው፣ መሮጥ ኑሮህ ነው። ኬንያ ሄዳለሁ ብለህ ነበረ። ምናልባት ከፍተኛ high altitude፣ ከፍተኛ ቦታ ላይ ልምምድ ማድረግ ስላለብህ አሁን ደግሞ ዩናይትድ ስቴትስ ነው ያለኸው። እዚህ ትቆያለህ? እዚህ ለመቆየት ሀሳብ አለ?
አዎ።
ሌላም የቀረበልህ ጥያቄ ለዩናይትድ ስቴትስ የመሮጥ እድሉ ቢኖርህ በዓለም ሻምፒዮናም ሆነ በተለያዩ የኦሊምፒክ ውድድሮች ትሮጣለህ ወይ የሚል ጥያቄ ቀርቦልህ ነበረ። ምላሽህን አሁን ጋቢና ቪኦኤ @VOAAmharic ላይ እንስማው።
እኔ ሀሳብ የለኝም። ሀገሬን በጣም እወዳለሁ፣ ህዝቤን በጣም እወዳለሁ። እኔ ለህዝብ ብዬ ነው ወደ ከሀገር የወጣሁት እንጂ ለሌላ ወይም ደግሞ ለሌላ ምቾት ብዬ አይደለም የመጣሁት። እኔ ጥሩ ኑሮ አለኝ። ጥሩ ቤት ውስጥ ነው የሚኖረው። ለህዝብ ብዬ ነው የወጣሁት እንጂ እኔ ለሌላ ሀገር ብዬ አይደለም፣ ለሌላ ሀገር ለመሮጥ አይደለም። ከቤተሰቤ ከእንትን የተለየሁት። እኔ ወደፊት ይሄ ስራ ተቀይሮ ተመልሼ ለሀገራችን ብሮጥ ደስ ይለኛል እንጂ ለየትም ሀገር አልሮጥም፣ ዜግነቴንም አልቀይርም። አንድ ቀን ደግሞ ወደዛ ተመልሼ እንደምሮጥ ነው ተስፋ የሚያደርገው። ይሄ ነው።
ሩጫውን በተመለከተ ታዲያ እንግዲህ ከዓለም ሻምፒዮናና ከኦሊምፒክ ውድድሮች ውጭ፣ በሀገር ከሚደረጉ ውጭ ሌላ በርካታ ሩጫዎች አሉ። በዛ ላይ ለመሳተፍ እንደምትፈልግ ስትገልጽ ነበር። የት ነው መሰረትህን ማድረግ ያሰብከው? የት ሆነህ ነው ልምምድ የምታደርገው?
እዚህ አሜሪካ ውስጥ ነው። ቦታውን ገና ሰው ጠይቄ በሰሞኑ የሚወስን ይሆናል። አሜሪካ እንደሚቆይ ነው የሚያውቀው እስካሁን ድረስ። ወደ ሌላ እንትን አልወጣም ለ training።
ኒው ሜክሲኮ ስትል ነበረ።
በቃ አሪዞና፣ ኒው ሜክሲኮ፣ ሌላ ኮሎራዶ፣ ብዙ እንትን ለ training የሚሆኑ ብዙ ቦታዎች አሉ። እነሱም መርጬ ሰው ሯጮች የሚበዙበት ቦታ ላይ ከእነሱ ጋር እንዲሰራ ማለት ነው። እዛ inform እየጠየቅኩ ነው። እዛ መሄዴ አይቀርም መርጬ።
ስለዚህ ሌሎች የኢትዮጵያ ወይ የአፍሪካ አትሌቶች ጋር ነው ይሄንን ውድድሩን የምታደርገው ወይስ እንግዲህ እንደምታውቀው ውድድር ለማድረግ አሰልጣኝ ያስፈልጋል፣ አብረሃቸው የምትሰራቸው ሰዎች ያስፈልጋሉ እና ይሄንን ሁሉ እዚህ በዩናይትድ ስቴትስ የምታገኝ
እኔ መጀመሪያ ከእንትን ከክፍለ ሀገር ሲመጣ በራሴ ነው ሰርቼ እንትን ወደ ክለብ የተቀላቀልኩት። አሁን ደግሞ ብዙ እንትን አለኝ፣ ብዙ ልምድ አለኝ ከሩጫ። እኔም ከአንድ አሰልጣኝ በላይ ራሴን ማሰራት እችላለሁ። ምንም ሌላ ሰው አያስፈልገኝም። ከእኔ ጋር የሚሰራ ሰው እፈልጋለሁ እንጂ ስለ ስራ ራሴን አሰራለሁ እኔ።
ጥያቄዎች እየቀረቡ ነው። እድሜ ስንት ነው ይላል አቤል ወንድምነህ።
እድሜ 26።
ንግግርህን የሰሙ ሰዎች የሚጠይቁት ጥያቄ ስለሆነ ነው ይህንን ያነሳሁት። የበሰለ ንግግር ነው የምትናገረውና ደግሞ ያለውን የፖለቲካ ሁኔታ በአግባቡ ማሳየት የቻለ አርአያነት ስለፈጠርክ በጣም በርካታ ሰዎች አሁን ሀና ሰው በጠፋበት ወቅት ሰው ሆነህ የተገኘህ ጀግና ብለሃለች። ቃል አጣሁልህ። እግዚአብሔር አምላክ ይጠብቅህ፣ ከልጆችም ጋር ለመተያየት ያብቃ ብላለች።
አሜን አሜን።
ስለ ኢትዮጵያ ስላለው ሁኔታ እንመለስ። ኢትዮጵያ ውስጥ ምን አይነት ለውጥ ነው ለውጥ መጥቶ ነገሮች ተቀይረው ወደ ሀገሬ መመለስ እፈልጋለሁ፣ ለሕዝቤ መሮጥ እፈልጋለሁ ብለሃል። ምን አይነት ለውጥ ነው በአንተ እይታ ኢትዮጵያ ውስጥ እንዲመጣ የምትፈልገው?
እኔ ለውጥ የሚፈልገው የኢትዮጵያ መንግስት፣ የኢትዮጵያ ህገ መንግስት ጥሩ ነው ይባላል። እንደዛ ህጉን አክብሮ የብሔር ብሔረሰቦች እኩልነትን አክብሮ ህዝቡ እንደፈለገ የፈለገ እንትን በፖለቲካ ምርጫ ላይ ማለት ነው፣ እንደ ምርጫ ላይ የፈለገን ሰው መርጦ የራሱ ህዝብ power እንዲኖር የሆነ የሚደረግ ከሆነ ወደፊት ስርዓቱ ይቀየራል ብዬ ስለሚአስብ ይህንን ለህዝብ power መስጠት ነው።
ከዛ በኋላ ስርዓቱን ሊቀየር ይችላል ማለት ነው።
አስተያየቶች እየመጡልህ ነው። ጥያቄም አለ። በቀጥታ ነው ወደ አንተ የማቀርበው። @VOAAmharic ላይ አብደል ፈታህ በሽር፣ ፈይሳ በኢትዮጵያ ሕዝብ ስም ላመሰግንህ እወዳለሁ። ምክንያቱም በሀገር ቤት ደሙ እየፈሰሰ እየሞተ ካለው ሕዝብ ጎን በመቆምህና የሕዝብን ችግር ወደ ላይ ከፍ አድርገህ ለዓለም በማሳወቅህ፣ ጥያቄ ለወደፊቱስ ምን አስበሃል የሚል ነው። አመሰግናለሁ ብሏል። ሌላም ተመሳሳይ ሌላ ጥያቄ አለ። ሀብቴ ያዕቆብ፣ ጀግና ነህ። ይህ የግፍ ዘመን ማለፉ አይቀርምና ያልፋል። የማይነጋ ይመስላል እንጂ ይነጋል። ፈይሳ ሌሊሳ በኢትዮጵያ ታሪክ ወይም ማን ወይም ምን መባል ይፈልጋል የሚል ጥያቄ አንስተዋል። ሁለቱን፣ የመጀመሪያው ወደፊት ምን አስበሃል ነው። ሁለተኛ በኢትዮጵያ ታሪክ ውስጥ ማን ወይም ምን መባል ይፈልጋል የሚል ጥያቄ አንስተዋል።
እኔ ሯጭ ነኝ። እኔ ራሴ ነው መሆን የምፈልገው። እንደ ስፖርተኛ ነኝ። ስፖርተኛ መሆን ነው ወደፊትም። እኔ ከስፖርት መውጣት አልፈልግም። ስፖርት ባልሰራ ኖሮ እዚህ ደረጃ ላይ ደርሼ አሁን ኢትዮጵያ ውስጥ የሚደረገው የሰብአዊ መብት ጥሰት አላወጣም ነበረ ስፖርተኛ ባልሆን። ወደፊትም ከስፖርት አልወጣም። ስፖርተኛ መሆን ነው እስከ መጨረሻ የምፈልገው እኔ።
ብዙ ጊዜ አትሌቶች በሩጫ ውድድር አሸንፈው ወደ ሀገራቸው በሚመለሱ ጊዜ አቀባበል ሲደረግ ጀግናው አትሌት እየተባለ ነው። አሁን ፌስቡክ ላይ ብትመለከት በቃ ጀግና የሚሉ ቃላቶች ናቸው ከላይ እስከታች እየተዥጎደጎዱ ያሉት። ጀግንነት ይሰማሃል?
አይሰማኝም። ምን የምንሰራው እኔ ግዴታ የዜግነት ግዴታ የሚባለው አንዱ ምንድን ነው? ይሄ ነው የግዴታ ነው የወጣሁት እንጂ እኔ ጀግና አይደለሁም። ያው ከኔ የሚጠበቅ ነገር ወጥቻለሁ። እሱ ነው። ይሄ ብቻ አይደለም። እኔ ጋር ወደፊትም የሚቀረኝ ነገር መውጣት ግዴታ አለኝ እንጂ ጀግንነት ምንም አይሰማኝም። እኔ
ሌሎችን ወይም የሌሎችን ሰዎች ውሳኔ ለማጣጣልም አይደለም ይህን ጥያቄ የምጠይቅህ፣ ግን አብረው ይሮጡ የነበሩ አትሌቶች ምን ያህል ቅርብ እንደሆናችሁ እርስ በርስ አውቃለሁኝ። ከክፍለ ሀገር ስትመጡ አንስቶ አዲስ አበባ ቤት ተከራይቶ ክለብ እስከ መፈለግ ኢትዮጵያ ውስጥ በርካታ አትሌቶች ጋር በጋዜጠኝነት ሰርቻለሁና ቅርበቱን አውቃለሁኝ። እንዴት ነበር ይሄ ከመሆኑ በፊትና በኋላ የነበራችሁ ግንኙነት ምን ይመስል ነበር እርስ በርስ?
እኔ መጀመሪያ ብዙ ጊዜም ወደ አጭር ወደ ታች በደንብ አልሰራው፣ ቶሎ ነው ወደ ማራቶን የወጣሁት። አሁን ደግሞ ወደኛ ወደ ማራቶኖች አካባቢ ጥሩ እንትን አለ፣ ጥሩ ፍቅር አለ። በጣም ጥሩ ነው። የሌላውን አሁን ወደ 5,000 10,000 አላውቅም። እኛ በምንሰራበት ቦታ ላይ በጣም ጥሩ ነው። በጣም ፍቅር አለን። በጣም ደስ የሚል ሁኔታ ነው የምንቀራረበው።
ከሪዮ ስትለያዩ እንዴት ነበር የሆነው ሁኔታ?
ሁሉም ያው አልቅሰው ነው የሸኙ እና እንደዛ ነው። በቃ በፍቅር እኮ ነው እንትን የሸኙኝ ማለት ነው።
ያው በሩጫው በዓለም አቀፍ መድረክ እንደምትገናኙ ምንም ጥርጥር የለውም። ምክንያቱም ከዛ ውጭ ያለው ውድድር በግለሰብ የሚካሄድም ስለሆነ ተስፋ ምንድን ነው? እንደ ከኢትዮጵያውያን ሯጮች ጋር አብረህ በዓለም መድረክ ወደፊት መሮጥህ ይቀጥላልና እንዴት ነው የምታየው ይሄን አጋጣሚ ከነሱ ጋር የመገናኘቱን፣ አብረህ ደግሞ በውድድር መንፈስ አብረሃቸው ሜዳ ላይ መቆየትህን?
እኔ እዛ ኢትዮጵያ መሄድ ብቻ ነው የቀረብኝ እንጂ አሁን እዚህ ጋር አሜሪካም ቢሆን እኔ አሁን ከአንድ ወር በኋላ ወደ ውድድር ተመልሼ እገባለሁ። የትም ከነሱ ጋር ይገናኛለሁ፣ እንገናኛል ብዬ ነው የሚያስበው በሰፊ።
እዚህ ደመቅ ያለ አቀባበል ተደርጎልህ ነበረ። ዋሽንግተን ዲሲና አካባቢዋ የሚኖሩ የኦሮሞ ማህበረሰብ አባላት ተሰባስበው፣ ሌሎችም እንደዚሁ ተሰባስበው አንተን እናመሰግናለን ላደረግከው ሁሉ የሚል ዝግጅት አዘጋጅተው ነበረ። ኤሊያና በረከት ጥያቄ አቅርባለች። ቂም ይዞ የቆየውን የተለያየ በብሔር መካከል ያለውን ክፍተት ገብተህ እንደምታስታርቅ ተስፋ አለን የሚል አስተያየት ነው የሰጠችው።
አስታራቂ የምትሆን ይመስላል?
ህዝቡ እኔን አይቶ እንትን መታረቅ አለበት ሁሉም። እኔ አሁን እዛ ሀገር ላይ መጀመሪያ አንስቼልህ ነበረ፣ ጥሩ ኑሮ ትቼ ነው የመጣሁት። እነሱ ደግሞ ለራሳቸው እዚህ ሀገር ላይ ስራ ሰርቶ እየኖሩ ነው። ህዝቡ ደግሞ ከሀገር እያለቀ ነው። እነሱ ደግሞ እዚህ ሀገር ላይ አንድነት ከፈጠሩ የዛ ደግሞ ጥሩ ነው የሚያጥረው ማለት ነው። አጭር ጊዜ ውስጥ ሁሉም ነገር ለህዝቡ የሚቀየር ነገር ይመጣል ብዬ ነው የሚያስበው። በራሳቸው መታረቅ አለባቸው። እነሱ አሁን ህፃን አይደለም፣ ከኔ በላይ የሆኑ ሰዎች ናቸው። በቃ እነሱ መታረቅ አለባቸው። እንደሚታረቁ ደግሞ ተስፋ አደርጋለሁኝ።
ለኢትዮጵያ መንግስት ምን አይነት መልእክት ታሳልፋለህ?
ለኢትዮጵያ መንግስት፣ ለባለስልጣኖቹ በሙሉ፣ በእነሱ ካድሬ አጠቃላይ ለእነሱ መልእክት የሚያስተላልፈው ብዙ ብዙ ሀብታም መሆንም በጣም ይጎዳል። ለህዝባቸውም ትንሽ ማሰብ አለባቸው። የአሁኑ ስርዓት ቀይሮ ለህዝቡ ሰላም እንዲመጣ ማድረግ አለባቸው። ካልሆነ ግን ወደፊት የአገር ጥሩ አይመጣም። የብሔር ብሔረሰቦች ግጭትም ሊመጣ ይችላል። ይህንን አስቦ ለነሱ ጥቅም ብለው ሀገራችን ለማፍረስ ቢቆጠቡ ደስ ይለኛል።
እዚሁ ላይ በካፋ ወንድዬ አሁን ስላለው ስለ አንድ ብሔር የበላይነት ምን ትላለህ የሚል ጥያቄ አቅርቧል።
አለ እሱ በላይነት፣ የብሔር በላይነት አለ፣ ግን ብዙም አይደለም፣ የተወሰኑ ሰዎች ናቸው። አሁን ወደ ስልጣን አካባቢ የሆኑ ሰዎች ናቸው። ሌላ ደግሞ ልክ እንደ እኛ እንደ አማራ፣ እንደ ኦሮሚያ፣ እንደ ሌሎቹ ድሃም አሉ። አሁን ትግሬም ሆኖ አዲስ አበባ ውስጥ ሰውን የሚለምን ብዙ ትግሬዎች አይቻለሁ። እና የተወሰኑት ደግሞ በጣም ወደ ሰማይ ነክተዋል። ስለዚህ ይሄንን ቀርቶ ወደ እኩልነት ቢመጣ ደስ ይለኛል። ይሄ እንደዚህ የሚሄድ
ስለ ሀብት እኩልነት ነው፣ ስለ ገቢ፣ ስለ ሀብት እኩልነት ነው።
ሁሉም ነገር ምክንያቱም ለእነሱ ነው ቅድሚያ የሚሰጠው። ለሁሉምም እንትን እኩል ቢሆን ወደፊት ጥሩ ነው የሚመስለኝ። ምክንያቱ ህዝቡ ገንፍሏል አሁን ውስጣቸው ማለት ነው። ስለዚህ ወደፊት ይሄ ነገር ቢቀየር ይሻላል። የአንድ ሰው በላይነት ቢቀር፣ ሁሉም መብት እኩል ቢኖረው በጣም ጥሩ ነው ብዬ ነው የሚያስበው።
ዳዊት አለሙ ጥያቄ አቅርቦልሃል። መመለስ ከፈለክ፣ ያው ይሄ በጣም ዴሞክራሲያዊ የሆነ መድረክ ስለሆነ ሁሉንም አስተያየቶች እንቀበላለን። ዳዊት አለሙ ለኃይሌ ገብረስላሴ ወይም ለቀነኒሳ በቀለ ያለ መልእክት ምንድን ነው ብሏል።
እኔ ለእነሱ፣ እነሱ አሁን ትልልቅ ሰዎች ናቸው፣ ተሰሚነትም አላቸው። አሁን ባለፈው እነ ኃይሌ እና ገዛኸኝ እነ አበበ መኮንን እነ ቶሎሳ ቆቱ ሌሎችም አሉ። ስለ ውጤት ነው ሲነጋገሩ የነበረው፣ ስለ ውጤት ሪኦ ላይ በመጥፋቱ ማለት ነው። አሁን በዚህ ሰዓት እኛ ስለ ሜዳሊያ አይደለም የምናስበው፣ ስለ ሀገራችን፣ ስለ ሕዝባችን ለምን አይሰማንም? እኔ አንድ ቀን ወጥቼ የኢትዮጵያ ሕዝብ ተቀብሎኝ አያውቅም። እኔ ምክንያቱም እነሱ ጥሩ ውጤት አላመጣም ከዛ በፊት ማለት ነው። እነሱ ግን ተሸልሞ ከውጭ ሜዳሊያ አምጥቶ ባንዲራ ይዞ ሲመጡ ህዝቡ ከቦሌ እስከ ስቴዲየም ከነሱ ጋር እየሮጠ ነው ድጋፍ ለነሱ ሲያደርግ የነበረው። እነሱ ደግሞ ለምንድን ያ ህዝብ ዛሬ እየሞተ እየተገደለ እየታሰረ ለምንድን ነው ወይ ስለ ሜዳሊያ ለምን ያስባሉ? ስለ ህዝብ እንዴት አያስቡም? እነኚህ ሰዎች መንግስትና ህዝብ ማገናኘት የሚችሉ ሰዎች ናቸው። መናገር ይችላሉ። ጥሩ ዓለም ላይ የታወቁ ሰዎች ናቸው። ምንም አይሆኑም። ለምን ስለ ሜዳሊያ እንዴት ይታሰባል? ዛሬ እንዴት ይሰማኛል? ለምን ወደ ታች ለምን አይገለበጥም? ስፖርት በእኔ በኩል ማለት ነው። እኔ ለውጤት አይደለም። አሁን ሀብታም ናቸው። ካሁን በኋላ የትም መኖር ይችላሉ። ሩጫ ኃይሌ አሁን already አቁሟል ይመስለኛል። ካሁን በኋላ ሩጫ አይሰራም። የትም ሀገር መኖር የሚችል ሰው ነው። ለምን እንዴት ስለ እንትን ስለ ህዝቡ ትቶ ስለ ህዝቡ ቀርቶ እንዴት ስለ ስፖርት ዛሬ ስለ ሜዳሊያ ነው እንዴ የሚወራ?
እና መንግስትና ህዝቡ መታረቅ ጥፋት የት እንደሆነ አሁን ታውቃለህ አንተ ምኑ ጋር እንደሆነ እሱን ማስተካከል ሲገባቸው እንዴት ነው ስለ ሜዳሊያ ዛሬ እኔ ነው
አንተ እንደው ሽምግልና መጥተው ከቤት ፈይሳ እባክህ እንደው ሸምግለን ቢሉ እንዴት አድርገህ ታስታርቃለህ? አሁን ያለውን ሁኔታ እንግዲህ ጥፋቱ ያለውንም በግልጽ መመልከት ይቻላል ብለሃል። እንዴት ታስታርቀዋል?
የለማ እኔ አሁን መመለስ አልችልም።
እንደው ቢሆን
ቢሆንማ አዎ የነሱ ጥፋት አይሆንም እንጂ የነሱ ጥፋት ዛሬ ይሄን ይሄን ነው። ህዝቡ መሞት የለበትም፣ መታሰር የለበትም። ዝም ብሎ ከሜዳ ተነስቶ 10 ወር አንድ አመት ታስሮ ነጻ ነው የሚባል አለ። ይህን ይቁም ማለት ነው። ለምን ሳያረጋግጡ ለምን ሰው ያስራሉ? ሰው ለምን ይሞታል? ይህን ያቀርባለሁ። የሚቀበሉኝ ከሆነ ይቀበላሉ። ይሄን ነው እኔ የሚያቀርበው ለእነሱ ማለት ነው።
መቼም ጀግናችን ነህ፣ የኢትዮጵያ ማንዴላ ነህ የሚሉ በጣም በርካታ አስተያየቶች ናቸው ፌስቡክን ያጨናነቁት። አስተያየቶቻችሁ እየደረሱ ነው። @VOAAmharic ላይ ላኩልን። እንደምታዩት ይሄ ውይይት እናንተ ከፈይሳ ሌሊሳ ጋር የምትወያዩበት መድረክ ነው። ተሳተፉ። ትዕግስት ገብረ ዮሐንስ፣ አሜሪካ ሀገር ጥገኝነት አልጠይቅም ማለትህን ሰምቻለሁ። ለምንድን ነው?
አዎ፣ ጥያቄ እንትን ጥገኝነት እኔ ቪዛ አለኝ። በቪዛ ነው፣ በቪዛ መኖር ይችላለሁ፣ እንደምችልም አውቃለሁ። ስለዚህ እኔ ስራዬን ሰርቼ የትም አገር ሄጄ መወዳደር ይችላለሁ። እኔ ጥገኝነት አልጠየቅኩም። አሜሪካ ደግሞ ዲሞክራሲ ሀገር ስለሆነ እንደ ማንኛውም ሰው መኖር ይችላለሁ። የእነሱም ሕግ አክብሬ ማለት ነው። ለዛ ነው ያልጠየቅኩት። ምንም የሚጠቅመኝ ነገር የለም እኔ እንትን መጠየቅ ማለት ነው።
ሀና መራ፣ አስተያየትሽ ደርሶናል፣ እናመሰግናለን። ፈይሳ ልክ ነው። ወንድሞቻችን እህቶቻችን እየሞቱ ባለበት ሰዓት ስለ ኦሊምፒክ ወርቅ ማውራት ትክክል አይደለም። ኃይሌ እንዲያውም ለኢትዮጵያ ሕዝብ ይቅርታ መጠየቅ አለበት በዚህ ሰዓት ስለ ወርቅ በማውራቱ የሚል አስተያየት ሰጥታለች። አስተያየቶቻችሁን እንቀበላለን። ከጥላቻ የጸዱ፣ አንዱን ከአንዱ የማያነሳሱ እስከሆኑ ድረስ እናስተናግዳቸዋለን። ያው የኢትዮጵያ ሕዝብ ጀግና ነህ የሚልህ መቼም በጣም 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 ብዙ ሰው ነው ያለው። ስለ እርቅ ስናወራ ምን አይነት እርቅ ነው ኢትዮጵያ ውስጥ አንተ የምታስበው ሊሰራ የሚችል እርቅ?
ሊሰራ የሚችል እርቅ ማንም እኛ አሁን የመንግስት እንትን ቀርቶ ማለት ነው ወይ ስርዓቱ እሱ ያው ወታደሩ ከመንግስት ወጥቶ ከሌላ አካል ላይ ሆኖ ሚዲያም ሁሉም ሌላ እንትን መንግስት ባይደግፍም ይሄ እዚህ ደረጃ አንደርስም ነበረ። ከዛ መንግስት እንትን አለ፣ ወታደር የእሱ እጅ ላይ ነው፣ እንደፈለገ አንተ ላይ ያዛል። ይሄ ሁሉ ከእሱ እጅ ቢወጣ ሚዲያም ገለልተኛ ይሆናል፣ ወታደሩም ሌላ ይሆናል፣ መንግስትም ሌላ ይሆናል። እንደ ሌላ ሰው ይሰራል። በዛን ሰዓት power ኡ ህጉ ብቻ ተከትሎ ስለሚሄድ የእሱ እንትን አይሰራ ማለት ነው። ከዛ በኋላ የእሱ power አሁን ህዝብ የሚጨርስበት አሁን ሌላ ወታደር ሌላ ሰው የሚመራ ቢሆን ኖሮ አያዘም። ወታደር ድንበር ነው የሚጠብቀው እንጂ ተመልሶ አዲስ አበባ ውስጥ ህዝብም አይገልም፣ ሰፈር ውስጥ ክልል ውስጥ ሄዶ ሰውን አይገልም። ስለዚህ ይሄ ከቀራ ነው፣ ካልቀራ ግን ይቀጥላል። ከቀራ እርቀት ይመጣል ብዬ ነው የሚመጣው። ማንም ስህተት ይሰራል። እንደገና ደግሞ ይቅርታ ብሌ ይቅርታ ህዝቡን ጠይቆ ህዝቡ ደግሞ ይቅርታ እንዲያደርግ እንዲታረቅ እኔ ጥሪ እንትን አስተላልፋለሁ። በዚህ
ብሔራዊ እርቅ ነው መልእክቱ። ዝግጅታችንን እያጠናቀቅን ነው፣ ግን ቆዩን። @VOAAmharic ላይ ቆየት ብለን ደግሞ @VOAአፋንኦሮሞ ላይ ውይይት እናደርጋለን። ስለዚህ እዛም እንድትከታተሉን እንጋብዛችኋለን። በስተመጨረሻ ወጣት ነህ፣ ብዙ ወጣቶች ናቸው አደባባይ እየወጡ ያሉት። ለእነሱ አንድ ያለህን አድናቆት፣ ሁለተኛ ደግሞ ለእነሱ ያለህ መልእክት ምን እንደሆነ ግለጽልን።
እኔ አሁን ለነሱም ያው ጥሩ ሌላ ስራው የሚሰራ ስራውን ጠንክሮ እንዲሰራ፣ ሌላ ደግሞ እኔ መልእክት የሚያስተላልፈው አሁን በትግሬ በጣም ህዝቡ በጣም ቅር ብሎታል። የኢትዮጵያ ህዝብ አሁን ወጣት የሆኑ ትግሬዎች ብዙ አይደለም። እኔ ትግሬን አልጠላም። ትግሬ ጓደኞቼም አሉ፣ አብሮ የምንበላ አብሮ የሚጠጣ ትግሬዎች አሉ። እኔ ትግሬ አልጠላም። አሁን ደግሞ በፌስቡክ ወጥቶ ህዝቡን የሚሰድብ ትግሬዎች አሉ። ይሄ ከዚህ ራሳቸው እንዲቆጥቡ፣ እኛ አንድነት የሚፈልገው ወደፊት መቼም ይሄ መንግስት ያልፋል። እነሱ ደግሞ ከሰው ጋር ቂም የሆነ ህዝቡን እንዳያስከፉ። አሁን እንትን ላይ ብዙ እነዛ ሰዎች ትግሬ ከሆነ እኔ በጣም አዝናለሁ። ገና እንጨፈጭፋለን፣ ገና እንገላለን የሚሉ ትግሬዎች አሉ። አደራ እንደዚህ እንዳትሉ፣ ቂም ከኢትዮጵያ ህዝብ ጋር እንደዚህ የሚሉትም ካለ ይቅርታ እንዲሉ ለኢትዮጵያ ህዝብ። እኛ ወደፊት አንድነት እንፈልጋለን። ከኦሮሞ ህዝብ፣ ከአማራ ህዝብ፣ ከሁሉም ከጋምቤላ ጎን ሆኖ ይሄንን መንግስት መቃወም አለባቸው። ኦሮሞንም አማርም መደገፍ አለባቸው። እኛ መቼም አንድነት ነው የምንፈልገው። ይሄን ነው ለእነሱ የሚያስተላልፈው።
ከዛም በተጨማሪ እንግዲህ ኦሮሚያ ውስጥ በርካታ ተማሪዎች፣ የዩኒቨርሲቲ ተማሪዎች እንደዚሁም ደግሞ የአንተ እድሜ እኩዮች ሌሎችንም ጨምሮ ለሰልፍ ወጥተዋል፣ ይወጣሉ። አማራ ክልል ውስጥ የሚካሄደውንም ተመልክተናል። በቀደም ስንነጋገር ጋምቤላ ውስጥ ያለውን ሁኔታ አንስተሃል፣ ኮንሶ ውስጥ ያለው እነዚህም በሙሉ ለእነሱስ መልእክት ምንድን ነው?
አዎ፣ ትግል መቀጠል አለበት። እንደዚህም ይሄ መንግስት እንደዚህ ከቶሎ ህዝቡ እንቅልፍ ካላሳጡ ወደፊትም ግድያ ይቀጥላል። ስለዚህ ግድያው ቶሎ ማለቅ አለበት። እንዲቀጥሉ ነው እነሱ ትግላቸው መፍታቸው እስከሚያገኙ ድረስ መሞት ነው። በሰላማዊ መንገድ ቢሞቱ ምንም ማለት አይደለም። ለወደፊት ለትውልድ ነጻነትም እንዲመጣ ማድረግ ነው። ይሄን ነው የሚላቸው ለነሱ።
በጣም እናመሰግናለን። የምትከታተሉት @VOAAmharic ላይ ጋቢና ቪኦኤ ነው። በቀጥታ በፌስቡክ ያደረግነው ውይይት ከፈይሳ ሌሊሳ ጋር። ፈይሳ፣ በጣም እናመሰግናለን። እዚህ ስቱዲዮ ድረስ መጥተህ ከህዝቡ ጋር፣ ከኛ ጋር አይደለም ውይይቱን ያደረግከው፣ አንተን ከሚያውቁ፣ ከሚያደንቁ እንደዚሁም ደግሞ ለአንተ ጥያቄ ያላቸው ወጣቶች፣ የተለያዩ እድሜ ክልል ውስጥ ያሉ ሰዎችን አነጋግረሃል። እናመሰግናለን። መቼም የምልክት ነገር ከተነሳ ታዲያ አንተ በምልክት የነካው ነገር ዓለም ስለሚያወራበት የጋቢና ቪኦኤ ጋቢና ይሄ ነው። ቪኦኤ እኔ ጋቢና ስል አንተ ቪኦኤ በልልኝ ወደ ካሜራው። ቪኦኤ።
ቪኦኤ።
እጅህን። ጋቢና ቪኦኤ ነው የምትከታተሉት። @VOAAmharic ላይ ሁላችሁንም እናመሰግናለን አብራችሁን ስለቆያችሁ። ከዚህ ቀጥሎ ከትዕግስት ገሜ ጋር ፈይሳ ሌሊሳ ውይይት ያደርጋል በአፋን ኦሮሞ። @AfanOromo ላይ ጠብቁን። ቪኦኤ አፋን ኦሮሞ ላይ ጠብቁን። እናመሰግናለን። ሄኖክ ሰማእግዜር ነኝ።